በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ወቅቱ በልጅ ኢያሱና በንግሥተ ነገሥታት ዘውዲቱ ጊዜ እንደሆነ ይነገራል። ነገሥታቱና መኳንንቱ ለሃይማኖታቸው ባላቸው የላቀ ስፍራ አብያተ ክርስቲያናትን በማስተከል የሚተካከላቸው አልነበረም። ከአዲስ አበባ በስተ ምስራቅ በር በኩል ወጥተው 250 ኪሎ ሜትር ርቀት ላይ የምትገኘውንና የምዕራብ አርሲ ሀገረ ስብከት የመንበረ ጵጵስና መቀመጫ የሆነችውን ደማቋን ሻሸመኔ ከተማን ያገኛሉ። ሻሸመኔ ከተማ በ2012 ዓ.ም. ከፍተኛ ጉዳት ያስተናገደችና ጥፋት የደረሰባት ከተማ ነች። በዚህም ከተማ በርካታ ኦርቶዶክሳውያን የችግሩ ተጠቂ ነበሩ። በዚህች ውብና ድንቅ ከተማ በልጅ ኢያሱና በንግሥተ ነገሥታት ዘውዲቱ ጊዜ በአሁኑ ጊዜ ወታደር ካምፕ በሚገኝበት ቦታ በቀድሞ አጠራሩ በ01 ቀበሌ በአሁኑ ስሙ አዋሾ ቀበሌ የወታደር ካምፕ ያለበት ቦታ እንደተተከለ የሚነገርለት የመካነ ሰላም ቅዱስ ጊዮርጊስ ቤተክርስቲያን እነሆ በታላቅነቱ ገድሎ ይገኛል። በዚህች ውብና ድንቅ ከተማ በልጅ ኢያሱና በንግሥተ ነገሥታት ዘውዲቱ ጊዜ በአሁኑ ጊዜ የወታደር ካምፕ ባለበት ቦታ በቀድሞ አጠራሩ 01 ቀበሌ በአሁኑ ስሙ አዋሾ ቀበሌ የወታደር ካምፕ ያለበት ቦታ የተተከለው ሰማዕቱ ቅዱስ ጊዮርጊስ ቤተክርስቲያን በዚህ ስፍራ ይገኛል። ከ54 ዓመት በላይ በገዳሙ ያገለገሉት አባት ቆሞስ አባ ዮሴፍ ፍስሐ ይናገራሉ።
በ69።
በ69 እዛ ነበረ።
እዛ ነበረ።
እርስዎ ከዚያ ጊዜ ጀምሮ እዚያ ያገለግሉ ነበር?
አዎ።
መጀመሪያ በምንድን ነበር የሚያገለግሉት?
ያው በግብዝናም በቅስናም ነበር እዛው አዎ።
የሚያገለግሉት የነበረው። ወደዚህ በስንት ዓመተ ምህረት መጣ?
በ71 ዓመተ ምህረት ሰኔ 23 ቀን 22 ወረደ፣ 23 ቅዳሴ ተቀደሰ።
ቅዳሴ ቤቱ ከተከበረ።
አዎ፣ ቅዳሜ።
መጀመሪያ የነበረው ቤተክርስቲያን ይሄ ነበረ 71 ዓመተ ምህረት ሲመጣ?
አይደለም፣ ገና አዲስ ነው። ገና የቆይ ተቆረቆረ።
መቃኞ ነበረ።
መቃኞም የለ፣ ገና አዲስ ነው የተቆረቆረው። መቃኞ ያቺ ናት።
እዛ ነበር የነበረው። አሁን ከዛ በኋላ ነው የቤተክርስቲያን የተሰራው።
አዎ፣ ከዛ ወዲያ እየተሰራ ተሰራ።
ያስታውሱታል ዘመኑን?
አዎ፣ በ71 ነው በ71 በታህሳስ ነው የተጀመረው።
ይሄ ሲሰራ። የተጀመረው።
አዎ።
መልካም። እንግዲህ እርስዎ እዚህ ቤተክርስቲያን ከመሰረቱ ጀምሮ በግብዝና ነው እያገለገሉ የነበረውና አሁንስ በምንድን ነው እያገለገሉ ያሉት?
ዛሬም ገበዝ ነኝ መቼም።
ስንት ዓመት ማለት ነው አጠቃላይ? እንግዲህ 69 ከ69 ጀምሮ ያለውን ስናስብ እንግዲህ ከ50 ዓመት በላይ።
54 ነው። 54 ይሁን 55 ነው፣ እንደዛ ነው።
እንደዚህ ያክል በቄሰ ገበዝነት እያገለገሉ ነው።
አዎ።
እንደው ስለ መካነ ሰላም ቅዱስ ጊዮርጊስ ሲያስቡ ምን ያስባሉ? እንደው ውስጥ
እኔ ጥሩ ሆኖ እንዲሰራ ነው የማስበው። መልካም ሆኖ እንዲስተዳደር ነው። አሁን ደግሞ መልካም መልካም አስተዳዳሪዎች እየመጡ ነው። ደስ እያለኝ ነው።
የነበረውን የድሮውን አገልግሎት ያስታውሳሉ?
አዎ።
እስቲ እንደው ትንሽ ይንገሩን እስቲ የነበረውን አገልግሎት፣ ህዝቡን የነበረውን አገልግሎት ተሳትፎውን።
ተሳትፎ ጥሩ ነው። የድሮ በጣም አሌሎም ወደዚህ ነበረ። እዛ ጊዜ ዮሐንስ አልተተከለም። በጣም ጥሩ ነው አስተሳሰቡ ነበረ።
ይህ ታሪካዊ ስፍራ ወደዚህ ቦታ የመጣው በወቅቱ በነበረው ወታደራዊ መንግስት አስገዳጅነት እንደሆነ ከልጅነታቸው ጀምሮ በዚህ ያገለገሉትና አሁን በደብሩ በዋና ጸሐፊነት የሚያገለግሉት ቀሲስ አዲሱ ይርጳሳ እንዲህ ይላሉ።
ከነበረበት ቦታ ቀደም ሲል የነበረበት ቦታ እዚህ አሁን ባለንበት ቦታ ሳይሆን በአሁኑ ሰዓት በሻሸመኔ ከተማ በ01 ቀበሌ ወይንም በአሁኑ አጠራር አዋሾ በሚባለው ክፍለ ከተማ ውስጥ ባለው የጦር ካምፕ እዛ ቦታ ላይ እንደነበረ ነው እና ወላጆቻችንም አሁንም በሕይወት ከዛ ቦታ ታቦቱ በግፍ እንዲነሳ ሲደረግ ታቦቱን ይዘው እዚህ ቦታ ላይ የተሰደዱ አባታችን መላከ ሰላም አባ ዮሴፍ ፍስሐ እንደሚነግሩን እዛ ቦታ ላይ ለረዥም ዘመናት ቆይቷል፣ 01 ቀበሌ ላይ። ከዛም በግፍ በደርግ ዘመነ መንግስት ታቦቱ እንዲነሳ ሲደረግ ከ1971 ዓመተ ምህረት ጀምሮ ነው እዚህ ቦታ ላይ አገልግሎት መስጠት የተጀመረውና ታቦቱ ለከተማዋም ለሕዝቡም ቀደምት ነው። ከአባቶቻችን እንደምንሰማው ያንንም ታሪካዊነቱን ቀደምትነቱን የሚያሳዩ ብዙ ነገሮች አሉና ወደ ኋላ ወደ ውስጥ ጠልቀን ስንመለከታቸው ከዚህ አንጻር ቀደምት ታቦት ነው ለከተማው።
በዚህ ታላቅ ስፍራ በረከታቸው ይደርብንና ብፁዕ አቡነ ጎርጎርዮስ ካልዕ በ1982 ዓመተ ምህረት ከዚህ ዓለም ድካም በመኪና አደጋ ያረፉት አባት የመጨረሻ ትምህርታቸውን ያስተማሩበት ስፍራ እንደሆነም ይታወቃል። ትምህርታቸውም ልጆቻችሁን ከመዝሙር ጋር ደግሞ ሃይማኖታቸውን፣ ስነ ምግባራቸውን እንዲማሩ ያስፈልጋል። ወደ ቤተ ክርስቲያን ስትመጡ ልጆቻችሁን ይዛችሁ ኑ። ብቻችሁን ከመጣችሁ የምትሰሩትን አያውቁም፣ ወዴት እንደሄዳችሁም አያውቁም፣ ወራሾቻችሁም አይሆኑም። ስለዚህ ቤተ ክርስቲያን ስትመጡ ልጆቻችሁን ይዛችሁ ኑ፣ አሳዩአቸው፣ ስዕሉን ይሳሙ፣ ቅዳሴ ጠበል ይጠጡ፣ በእምነቱም አሻሿቸው፣ መስቀል እንዲስሙ አስተምሯቸው፣ ዕጣኑን ያሽትቱ፣ የሚታጠነውን ሥጋውን ደሙን ይቀበሉ፣ ቃጭሉን ይስሙ፣ ደወል ሲደወል ይስሙ። ቄሳቸው ማን እንደሆነ፣ ቤተ ክርስቲያን ምን እንደሆነች፣ በውስጧ ምን እንደሚሰራ ያጥኑ፣ ይማሩ። ወደ ሰንበቴም ስትሄዱ ይዛችኋቸው ግቡ። ወደ ሰንበቴው ዳቦውን ተሸክመው ይምጡ፣ ይማሩ። እነርሱም ነገ ይህንን እንዲወርሱ የነገ ባላደራዎች መሆናቸውን እንዲያውቁ። እንዲያው ዝም ብለን ብቻ ትምህርት ሲባል ሌላ ነገር እየመሰለን ነው እንጂ ትምህርቱ እናቶቻችን አባቶቻችን አስቀምጠውልናል። ያንን መውረስ ነው ያቃተን እንጂ እነርሱ አዘጋጅተው አስቀምጠውልናል። ማህበሩ፣ ዝክሩ፣ ሰንበቴው፣ በቅዱሳን ስም በበዓል መሰብሰቡ፣ ማስቀደሱ፣ መቁረቡ፣ ቅዳሴ ጠበል መጠጣቱ፣ መስቀል መሳለሙ ይህንን ሁሉ አስቀምጠውልናል። ሌላ ምንም አዲስ ትምህርት አያስፈልግም ነበር። መመካት አይገባም እንጂ የሚገባ ቢሆን እኛ ከዓለም ሁሉ የበለጠ መመካት ይገባን ነበር። ምክንያቱም አባቶቻችንና እናቶቻችን ስርዓታችንን እምነታችንን ሁሉ ሰፍረው ቆጥረው ያስረከቡን ስለሆነ ነው። እና ይህ ትውልድ ይህንን እንዳያጣ ነው አደራ የምንለው። ይህ ትውልድ ይህንን ከቀበረ በኋላ፣ ይህንን ካጠፋ በኋላ እንደገና ወደ ቤተ መዘክር እንዳይሄድ ነው፣ ሃይማኖቱን ፍለጋ፣ ታሪኩን ፍለጋ። ስለዚህ እምነታችሁን፣ ስርዓታችሁንና መንፈሳዊ እርሳችሁን እንድትጠብቁ አደራዬ የጠበቀ ነው።
ታሪካዊ ከመሆኑ አንጻር ብዙ አባቶችም የጸለዩበት በረከታቸው ይብዛልንና ብፁዕ አቡነ ጎርጎርዮስ ቀዳማዊ እዚህ ቦታ ላይ የመጨረሻ ትምህርት አስተምረው ሌላ ቦታ ላይ አላስተማሩም። ከዚህ ትምህርት አስተምረው ታሪክ እንደሚነግረን እዚህ ትምህርታቸውን አስተምረው ህዝቡ ለህዝቡ ጥሩ መልእክት አስተላልፈው እዚህ ሂደው ዝዋይ ላይ ነው የሞቱት እና የመጨረሻ የቃለ ምዕዳን የሰጡበት ቦታ ነው። ይሄ ቦታ ታሪካዊ የሚያሰኘው አንዳንዱ እሱ ነው።
ቀድሞ በነበረው አስተዳደር ምስራቅ ሸዋ ሀገረ ስብከት ተብሎ በብፁዕ አቡነ ጎርጎርዮስ ስድስቱም አድባራት በአንድ ሰበካ ጉባኤ ይተዳደሩ እንደነበርና አሁን ደግሞ በሁኔታ ላይ እንዳሉ ቀሲስ አዲሱ ይናገራሉ።
እንደ እግዚአብሔር መልካም ፈቃድ ያው የሻሸመኔ አብያተ ክርስቲያናት እስከ 2008 መስከረም ድረስ በአንድ ሰበካ ጉባኤ ነበር የሚተዳደሩት ስድስቱ አድባራት። በምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስና በሀገረ ስብከቱ መልካም ፈቃድ እና ውሳኔ ከ2008 ጥቅምት ጀምሮ እያንዳንዱ ደብር ራሱን እንዲችል በራሱ አስተዳደር እንዲዋቀር በሚለው መመሪያ መሰረት እኛም ከመጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን ጋር እነዚህ ሁለቱ በአንድ ሰበካ ተዋቅረው እስከ 2012 ዓመተ ምህረት መግቢያ ድረስ አብረው ቆይተዋል። ከዛም በኋላ ከ2012 ጀምሮ ይህ መካነ ሰላም ቅዱስ ጊዮርጊስ ገዳም በራሱ አስተዳደር እየተመራ ይገኛል።
ይህ ታሪካዊ ገዳም ራሱን ችሎ እንዲተዳደርና የደብሩ አገልጋይ ካህናት፣ ሰራተኞች በተረጋጋ መልኩ አገልግሎታቸውን መፈጸም ይችሉ ዘንድ ታላላቅ የልማት ስራዎች እየተሰሩ እንደሆነና ከነዚህም በዋናነት የሰው ልጅ ሕሊና የሚገነባበትና ሕፃናት በመልካም ስነ ምግባርና አስተሳሰብ ተቀርጸው የሚወጡበት ሃይማኖት ሳይለይ የሚያስተምረው አጸደ ሕፃናትና አንደኛ ደረጃ ትምህርት ቤት እንደሆነ የደብሩ ዋና አስተዳዳሪ ክቡር መላከ ገነት ቆሞስ አባ ብርሃነ ሥላሴ እንዲህ ይላሉ።
በሚቀጥለው የትምህርት ዘመን በ2015 ትምህርት ሚኒስቴር እስከ ስምንተኛ መክፈት ትችላላችሁ የሚል ፈቃድ ሰጥቶናል። ስለዚህ ያንን የትምህርት ስርዓት ለመዘርጋት የግድ ቤቶቹ እነዚህ ተጠናቀው አምስት ክፍል ነው። አሁን ከፎቁ ላይ አምስት ክፍል ከተጠናቀቁ እስከ ስምንተኛ ድረስ መክፈት ትችላላችሁ ነው የተባለው። ስለዚህ አሁን እነዚህ ቢጠናቀቁልን ይሄንን ትምህርት መርሃ ግብር መጀመር እንችል ነበረ። እንደሚታወቀው ትምህርት ቤቱ ተፈላጊ ነው፣ በአካባቢው ተፈላጊ ነው። አብዛኛዎቹ እንግዲህ ያው የሌላ እምነትም ልጆች አሉበት። ሙስሊሞች ሁሉ ይማራሉ፣ ፕሮቴስታንቶች ይማራሉ። ዋናው የትምህርት ቤቱ ያቀማመጥ ለማህበረሰቡ ቅርብ የመሆን፣ ትምህርት ቤቱ ውስጥ የሚሰጡት የስነ ምግባር ሁኔታዎች እነዚህ ሲደመሩ ትምህርት ቤቱን ለማንኛውም የአማኞች ትምህርት ቤቱን ተወዳጅ አድርጎታል። እና ባለፈው በ2013 ከ100 ምናምን ተማሪ በላይ ተመልሷል፣ ቤት የቦታ እጥረት። ዘንድሮ ግን ይሄንን ለማስቀጠል አምና የተመለሱትን ወደዚህ አስገብቶ ለማስተማር የወላጅ ጥያቄም አለ፣ የተማሪዎችም ጥያቄ ስላለ ለዚህ ነው ክርስቲያን ወንድሞቻችንም ሌሎችም አሁን ለዚህ ትምህርት ቤት የሚገርማችሁ ደግሞ ሙስሊሞች በባዛሩ ይሳተፋሉ፣ ገንዘብ ይሰጣሉ። 1,000 ብር 5,000 ብር ሁሉ የሚሰጡ አሉ፣ ቦለኬት የሚሰጡ አሉ። ለምን ትምህርት ቤቱ ተፈላጊ ከመሆኑ አንጻር ማለት ነው። እና ከዚህ አንጻር እንዲያው ትምህርት ቤቱን ዘንድሮ ማንኛውም ይሄንን ሚዲያ የተመለከተ ክርስቲያንም ይሁን ሌላ አማኝም ይሁን ዜጋ የሚፈራበት፣ አገር ወዳድ ዜጋ፣ ሰላም የሆነ ዜጋ የሚፈራበት ትምህርት ቤት ስለሆነ በዚህ ላይ ተባብሮ ይሄን ትምህርት ቤት ከፍ አድርገን ገዳሙንም የሚጠቅም ስለሆነ ወደፊት በጎ አድራጊዎችንም እየጠበቅን ነው ይሄንን ለማስፈጸም ማለት ነው።
ይህ ታላቅ ገዳም በዚህ ብቻ ሳይገደብ ጎን ለጎን በቤተ ክርስቲያን ትምህርት ማለትም ወንበር በመዘርጋት የቤተ ክርስቲያኗን ትምህርት የሚማሩ ደቀ መዛሙርትንም እያፈራ ይገኛል።
ይሄ የአብነት ትምህርት ቤት ብፁዕ አባታችን አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት እንደተመሰረተ ወደዚህ እንደመጡ ይህንን የአብነት ትምህርት ቤት ነው የመሰረቱና ያቋቋሙት። በዚህ የአብነት ትምህርት ቤት ውስጥ እንግዲህ ከ40 በላይ ህጻናት የዘመናዊ ትምህርታቸውን ጎን ለጎን በመከታተል ይህንንም የመንፈሳዊ የአብነት ትምህርት ቤትን ይከታተላሉ ማለት ነው። እና የሚከታተሉት እዚህ ትምህርት ቤት ውስጥ ነው። ይህ ትምህርት ቤት በየክፍሉ ተደራራቢ አልጋ ማደሪያቸው ነው። ብርድ ልብስ አለ፣ አንሶላ አለ። ይህንን ደግሞ የአካባቢ መንፈሳዊ ወጣቶችን በማህበር በማደራጀት ፈለገ ዮርዳኖስ የሚባል ማህበር አለ። የቤተ ክርስቲያናችን ልጆች እነሱ ብርድ ልብሱን፣ አልጋውን፣ ሌላውንም ማቴሪያል ከብፁዕ አባታችን መመሪያ በመቀበል በማዘጋጀት ይሄ ትምህርት ቤት ተገንብቷል ማለት ነው። አሁን ተገንብቶ አገልግሎት እየሰጠ ነው ያለ። ማምሻ ላይ ልክ 11 ሰዓት ጀምሮ የአብነት ትምህርት ቤት ይሰጥበታል። የቃል ትምህርት፣ የመጽሐፍ ትምህርት፣ የተለያዩ ትምህርቶች ይሰጡበታል ማለት ነው። ስለዚህ ይሄንን ይመስላል ይሄ ትምህርት ቤት።
ብርቱ ገድልን በወጣትነቱ የተጋደለው ሰማዕቱ ቅዱስ ጊዮርጊስ በአገልጋዩም በምዕመናኑም ልዩ ፍቅር ያለውና የሚወደድ ሰማዕት ነው። ቅዱስ ጊዮርጊስ የተለየ ግንኙነት አላችሁ?
ይኸው ነው ግንኙነታችን።
እንዴት ነው እንደው ፍቅሮትን የሚገልጹት ለቅዱስ ጊዮርጊስ?
ፍቅሬንማ በጣም አድርጌ ነው የማውቀው፣ እሱ ያውቀዋል።
ምክንያቱም ከመቅደሱ ከግቢው እርሱ አሁን እዚህ ደብር ላይ እንደ ትልቅ ዋርካ ነው የሚታዩት። ምክንያቱም አባ ዮሴፍ ከተባለ ማያውቆት የለምና ቅዱስ ጊዮርጊስን በጣም እንደሚወዱት ይሰማኛልና እንደው እስቲ ፍቅሮትን ይግለጹ ስለ ቅዱስ ጊዮርጊስ።
በቃ ፍቅሬን ሁሉ ያውቃል። እኔ ባልገልጠው ሁሉ ህዝቡ ያውቃል። ሁልጊዜ ፍቅሬ ለእሱ ጋር ነው። ሁሉም ለእሱ ነው እኔ ያለሁት።
ታዲያ በዚህ ታላቅ ገዳም በሰማዕቱ ቅዱስ ጊዮርጊስና በአቡነ ገብረ መንፈስ ቅዱስ ስም በፈለቀው ጸበል ዓለም አልችለውም ያለችው በርካቶች የተጨነቁበትና የተቸገሩበት ደዌ በድንቅ ተአምራት ይወገዳል። በወሳንሳ ባልጋ የመጡ በሽተኞች በሽታቸውን ጥለው ቆመው ይሄዳሉ። ለዚህም እንዲህ ብለው ይመሰክራሉ።
በጣም ታምሜ ከመታመምም ራስንም አላውቅም። ያልሄድኩት ሆስፒታል የለም፣ ያልገባሁት ሆስፒታል የለም። ሁሉም ሆስፒታል ሂጄ ታክምም ያለኝንም ጥሪቴ ገንዘቤንም ጨርሼ በሁሉም አልዳንኩም። እኔ ስመጣም አላውቅም። ጎረቤትና ባለቤቴ ይዞን ሲመጡኝ የራሴን መቆጣጠርም አልችልምም አላውቅምም።
ህመሙ ምንድን ነበር? ይታወቅ ነበር?
በቃ ውስጤን ያቃጥለኛል፣ ራሴንም ያቃጥለኛል፣ ውስጤን እንዲይቦጭቀኛል እና ግራና ቀኝ ሁለት ኩላሊቶችሽ ቆስሏል፣ አይሰራም ሆኗል ተብሎ ነው።
አይሰራም ብሎሽ ነበር?
አዎ አይሰራም። ምንም በቃ ምንም መንቀሳቀስ አልችልም። ሰው ነው የሚያገለባብጠኝ፣ ሰው ነው የሚያስቀምጠኝም ያስተኛኝም።
ቤተሰብሽ ወደዚህ ይዞሽ መጣ?
አዎ።
ምን ያህል ጊዜ ቆየሽ እዚህ በጥምቀት?
እዚህ ወደ 21 ቀን ተጠምቄያለሁ። አሁንማ ያው ብዙ ጊዜ ባልመንትን እንደ በመጀመሪያው ባልቆይም የተመላለስኩ የተጠመቅኩ ነው። ግን መጀመሪያው በመጣሁበት ሰዓት ጀምሮ 21 ቀን ነው የተጠመቅኩት።
መልካም። ራስሽን አታውቂም ነበር ስትመጪ?
መጀመሪያ
ኩላሊትሽ አይሰራም ተብሎ ነበረ።
አዎ።
እዚህ ጸበል ከተጠመቅሽ በኋላ ግን ዳንሽ?
አዎ፣ በአንድ ቀን ራሴን አውቄ ሄድኩት።
በአንድ ቀን ስትጠመቂ?
አዎ፣ በአንድ ቀን ስጠመቅ ሲመጣ በምን ይዞኝ እንደመጡኝም አላውቅም። መጥቼ ተጠምቄ ስወጣ ደግፎኝ ሲያወጡኝ ራሴን መቆም ራሴንም አወቅኩኝ። ሲደግፉኝም ቆምኩኝ። አዎ ተደግፈም ቆምኩኝ። ክብሩ ለአቡነ ገብረ መንፈስ ቅዱስ ለቅዱስ ጊዮርጊስ ይድረሰው። እኔ የምናገር ቃላት የለኝም። ለዚህኛ ያበቃኝ አባቴ አሁንም ቢሆን ጨርሶ እንዲምልልኝ እንድትጸልዩልኝ ነው። 1000 ብር
አስራትም ይዘሽ መጥተሻል።
አዎ 1000 ብር።
አባታችን ይቀበላሉ። በጣም ግሩም ነው። እንደው
1000 ብር ነው።
ስትመጪ ራስሽን አታውቂም ነበረ?
አላውቅም።
ሆስፒታል ያልሄድሽበት የለም?
የለም።
ሁለቱም ኩላሊቶችሽ አይሰሩም ተብለው ነበረ።
አዎ።
አሁን አንቺ ትንቀሳቀሻለሽ እንደ ልብሽ እንደፈለግሽ?
አዎ እንቀሳቀሳለሁ። ያው ትንሽ ስራ እንዳልሰራ ብቻ ስራ ልሰራ ስል ያመኛል እንጂ እግዚአብሔር ተመሰገነ ይሁን። እግሬንም አንስቼ መሄድ አልችልም። ወደዚህ ወደዚህ መገለባበጥም አልችልም። አዎ። እና እዚህ ከደረስኩ ከተጠመቅኩት ነው ለዚህ ቆሜ መሄድም የቻልኩትም መንቀሳቀስም የቻልኩ። እግሬንም ማንሳት አልችልም ነበር።
እዚህ እኔ ከመጣሁ አንድ 8 ወር ሆነኛል። በጣም ይሄ ታምራዊ ቦታ ነው። እንግዲህ በጣም ስንቶች እሷ ብቻ ብዙዎች የተፈውሰው ከብዙ በሽታ የተፈውሰው እነሱ ደም ግፊት ወይ የደም እንትን አለባችሁ ማለት ወበራይ ለመሆኑ እያሉ እየመጡ እኔ እንደገባሁ ብዙዎች ወበራይ ትሆናላችሁ ተብለው እዚህ ቦታ ጸበል ሲመጡ ድነዋል። ከዚህ የተበለጡ ብዙዎች ነገር በብዙዎች የሚቆጠሩ በሺዎች የሚቆጠሩ ድነዋል። በጣም የዚህ ታምራዊ ቦታ ነው። ይሄ በጣም ትልቅ ገዳም ነውና ብዙዎች ከ20 ከ40 ያላነሱ ከ30 ያላነሱ ብዙዎች ተፈውሰዋል። ይሄን ለማለት እኔ በጣም ቃል ያጥረኛል። ግን እዚህ ቦታ ትልቅ ቦታ ነው፣ ትልቅ ነገር ነው። እኔ ከመጣሁ ብዙ ታምር ነው ያየሁ። እንግዲህ ስንት እህታችን እንደተናገረችው እኔ በዚህ ቦታ ላይ ከሷ የበለጠ ብዙ ደግሞ ድነዋል። ወበራሽ ሊሆኑ ለወበራሽ ተቀጥሮ እያለ እዚህ ሲመጡ ያ ወበራሽ ሊሆኑ ወበራሹ ቀርቶ እዚህ በአቡነ ገብረ መንፈስ ቅዱስና በቅዱስ ጊዮርጊስ ተጠምቃ ወንዶችም እህቶችም ሁለተኛ በስንቱ አራዊት ያለበት በሆዱ እባቡ ሌላ የእንትኑ ነገር በሽታ ከዚሁ ከውስጡ ላይ ወጥቷል። ይሄ በጣም ታምረኛ ነውና ይሄ ለወደፊትም ያለው ብዙ ህሙማን እንዲፈወሱ ሁሉም ጥሪያችን እያደረግን ነው። አሁን ይፈወሳሉ፣ ወደፊትም ይፈወሳሉ።
መልካም አባታችን፣ እንግዲህ እርስዎ እንደሚሉን ኦፕራሲዮን ሊደረጉ የነበሩ ሁሉ መጥተው ከሆዳቸውም እንስሳ የሚወጣላቸው ሰው አለ ነው።
አዎ አዎ።
እንግዲህ ብዙ ሰዎች የተለያየ እምነት እንኳን ቢሆኑ እምነት አትለይምና ቤተክርስቲያን ብዙዎች ወደዚህ መምጣት ይፈልጋሉና በመላ ዓለም ለሚመለከቱት ሰዎች በችግር ላሉ ለማያማቸው እስቲ መልእክት ያስተላልፉ፣ ወደዚህ ጸበል ይምጡ ብለው።
አዎ፣ ወደዚህ ጸበል መምጣት አለባቸው። ያው የገብረ መንፈስ ቅዱስ በጣም ፈዋሽ ናቸው። አሁን የቅዱስ ጊዮርጊስ በጣም ፈዋሽ ናቸው። የዚያ እንዲመጡልን በእኛም በእግዚአብሔር ስም እናሳስባለን።
እዚህ ቦታ እንግዲህ እህቶቻችን ወንድሞቻችን በዚህ በተለያየ ክፉ በሽታ ተይዘው በሐኪም ቤት ብዙ ገንዘባቸውን ጨርሰው ተስፋ ሲያጡ ነው ወደ እናት ቤተ ክርስቲያን የሚመጡት እና በመላው ዓለም የምትገኙ የእግዚአብሔር ቤተሰቦች ተስፋችሁን ወደ እግዚአብሔር አድርጋችሁ በዚህ በሻሸመኔ መካነ ሰላም ቅዱስ ጊዮርጊስ እና አቡነ ገብረ መንፈስ ቅዱስ ገዳም መታችሁ እግዚአብሔርን ተስፋ አድርጋችሁ ከመጣችሁ ተፈውሳችሁ ሪፈራል የተጻፈላችሁም ካላችሁ ያ ሁሉ ተሰርዞ ተፈውሳችሁ ትሄዳላችሁ እና በዚህ በአልጋ ቁራኛ በደዌ ዳኛ የተያዛችሁ የሰው ልጆች መታችሁ ፈውስ እንድታገኙ በእግዚአብሔር ስም ጥሪያችንን እናስተላልፋለን። ለእናንተ ፈውስ ነውና የምንጠራችሁ ስትመጡ በማመን እግዚአብሔርን ተስፋ በማድረግ ፈውስ እናገኛለን ብላችሁ ከውስጣችሁ መንፈሳዊ አመለካከት ይዛችሁ ከመጣችሁ ማንም ሳይፈወስ የሚሄድበት ቦታ ስለሆነ ሁላችሁም የፈውሱ ተሳታፊ በረከት እንድታገኙ ጥሪያችንን እናስተላልፋለን።
በዚህ ታላቅ ገዳም ከዚህ ታላቅ ትምህርት ቤት ባሻገር ሁለገብ አዳራሽ፣ የቀብር ፉካ ያለው እንዲሁም ሌሎች ዘርፈ ብዙ ልማቶች ለማከናወን በእቅድ ላይ እንዳለ ክቡር መልአከ ገነት ቆሞስ አባ ብርሃነ ሥላሴ የደብሩ አስተዳዳሪ ይናገራሉ።
መሀል ከተማ ከመሆኑ አንጻር የቀብር ቦታ የለም። ስለዚህ ሙሉ ግቢው አጽም አባቶቻችን፣ የወንድሞቻችን፣ እህቶቻችን፣ የእናቶቻችን አጽም ስላረፈበት ምንም የገቢ ማግኛ የገቢ ማስገኛ እንደ ሱቅ እንደ መጋዘን የተለያዩ ነገሮችን ለመስራት በጣም ችግር ላይ ነን። ስለዚህ እነዚህን የቅዱሳንን አጽም ወደ አንድ ቦታ ለመሰብሰብ ያው እንግዲህ የምታዩትን ፉካ የሚባለውን ወይም ደግሞ በቤተ ክርስቲያናችን አጠራር ከርሰ ሐመር የሚባል ከመሬት በታች ወደ 4 ሜትር ወርደን ተገንብቶ እሱ ground ሆኖ እዛ ውስጥ የቅዱሳን አጽም የሚያርፍበት አዲስም ሆነ የቆዩ አጽሞች እዛ ውስጥ የሚከማቹበትና እዛ ተከማችተው በማህጠንት ኪዳን እየተደረሰበት በክብር ቦታ እንዲያርፉ ያንን ለመስራት ይኸው ዝግጅት ላይ ነን። ይህንን እያስቆፈርን ነው። እናንተም የመጣችሁ በዚህ ላይ እንገኛለን።
የእግዚአብሔር የአምላክ ፈቃድ ከሆነ በተጨማሪም በዚህ ታላቅ ስፍራ የሰማዕቱ የቅዱስ ጊዮርጊስን ታላቅ ሕንጻ ቤተ ክርስቲያን ለማነጽ የመሰረት ድንጋይም ተጥሏል።
እንግዲህ መሰረታዊ አንገብጋቢ ችግር እዚህ ጋር ሲሚንቶ በፋብሪካ አንዳንድ ልጆቻችንንም እያስቸገርን ሲሚንቶውን እንዋጣዋለን ብለን እናስባለን። መሰረታዊ ትልቁ አንገብጋቢ ችግር ግን ብረት ነው።
አሁን የብረት ዋጋ ይሄ ስላባውን እስከ 800 ምናምን ሺህ ብር ጨርሷል። ይሄኛውን slab እንትን ለማለት ይሄ ሲሚንቶ አሁን ባልተወደደበት ጊዜ ነው። የአሁኑን ዋጋ ባልያዘበት ጊዜ ነው። አዎ፣ አሁን ግን የሲሚንቶ ዋጋ እጥፍ ነው የጨመረው። የብረት ዋጋ እንደዚያው እጥፍ ነው የጨመረው። በጣም ትልቁ ልንችለው ልንዋጣው የማንችለው ብረት ነው። ስለዚህ በመላው ዓለም ያሉ ክርስቲያን ልጆቻችን አንድ ብረት አንድ ክርስቲያን አንድ ብረት ቢገዛ ይህንን የሚቀጥለውን እስላም 100 ክርስቲያኖች ካሉ 200 ክርስቲያኖች እጃቸውን ቢዘረጉ፣ 300 ክርስቲያኖች እጃቸውን ቢዘረጉ፣ እንደዛም ካልተቻለ ደግሞ የቤተ ክርስቲያን ልጆቻችን ባለሀብቶች የ10 ክርስቲያኖች ስጦታ ቢያበረክቱ፣ የ20 ክርስቲያኖች ስጦታ ቢያበረክቱ፣ እንደዚያ ተደማምረን ይሄንን እስላብ መሙላት እንችላለን። ስለዚህ ሁላችሁም ገንዘባችሁን ለመንፈሳዊ አገልግሎትም እንድትጠቀሙበት በእግዚአብሔር ስም ጥሪያችን እናስተላልፋለን።
የተወደዳችሁ በመላው ዓለም የምትገኙ ኦርቶዶክሳውያን እንዲሁም በቅን መንፈስ በጎ የሆነውን ሁሉ የምታደርጉ ምን ታስባላችሁ? የሰማዕቱ የቅዱስ ጊዮርጊስ ወዳጆች እጅ ከምን እንላለን? በዚሁ በስክሪኑ ላይ በምትመለከቱት የልማት ኮሚቴ አካውንት የበኩላችሁን በማድረግ የቤተ ክርስቲያን አለኝታነታችሁን ታሳዩን ዘንድ በሰማዕቱ በቅዱስ ጊዮርጊስ ስም እንጠይቃለን። በተጨማሪም በረከታቸው ይደርብንና የመጨረሻ ቃለ ወንጌል ያስተማሩት ብፁዕ አባታችን ብፁዕ አቡነ ጎርጎርዮስ ካልዕ በዚህ ስፍራ ትምህርተ ወንጌል ከሰጡ በኋላ በየትም ቦታ ሳያስተምሩ ከዚህ ዓለም ድካም ስላረፉ መታሰቢያቸው በዚህ ይደረግ ዘንድ እግዚአብሔር አምላክ የፈቀደላችሁ የእኚህን ታላቅ አባት ሐውልት በዚህ ስፍራ ላይ አስቀርጾ ለማኖር ትረባረቡ ዘንድ በሰማዕቱ በቅዱስ ጊዮርጊስ ስም እንጠይቃለን። የዚህንም ታላቅ ገዳም የልማት ሥራ በየትኛውም መልኩ እንድታግዙ በሰማዕቱ በቅዱስ ጊዮርጊስ ስም እየጠየቅን ለምታደርጉት ቀና ትብብር የሰማዕቱ አማላጅነት፣ የጻድቁ የአቡነ ገብረ መንፈስ ቅዱስ ጥበቃ፣ የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን መላእክት፣ የጻድቃን ሰማዕታት ጥበቃ አይለያችሁ እንላለን።
ለምታደርጉት በጎ ስራ ሁሉ እግዚአብሔር አምላክ ጸጋውና በረከቱን ያብዛላችሁ። እግዚአብሔር ይስጥልን። ተባረኩ፣ ብሩኩን።
ወስብሐት ለእግዚአብሔር።